በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንደኛ ዜና መዋዕል ምዕራፍ 26። በረኞችም እንደዚህ ተመደቡ። ከቆሬያውያን ከአሳፍ ልጆች የቆሬ ልጅ ሜሱላም፣ ሜሱላምም ልጆች ነበሩት። በኵሩ ዘካርያስ፣ ሁለተኛው ይዲኤል፣ ሦስተኛው ዘባድያ፣ አራተኛው የትንኤል፣ አምስተኛው ኤላም፣ ስድስተኛው ይሆሐናን፣ ሰባተኛው ኤሊሆኤናይ። ኦቤድኤዶምም ልጆች ነበሩት። በኵሩ ሰማያ፣ ሁለተኛው ዮዛባት፣ ሦስተኛው ኢዮአስ፣ አራተኛው ሳካር፣ አምስተኛው ናትናኤል፣ ስድስተኛው አሚኤል፣ ሰባተኛው ይሳኮር፣ ስምንተኛው ፒላቲ ነበሩ። አምላኩ እግዚአብሔር ባርኮታልና። ለልጁ ለሰማያም ከበኩር ልጁ ከሮሲ ልጆች ተወለዱለት። እነርሱም በአባታቸው ቤት የሰለጠኑ እጅግም ኃያላን ነበሩ። የሰማያ ልጆች ኦትኒ፣ ራፋኤል፣ ኦቤድ ወንድሞቹም ኃያላን ነበሩ። ኤልዛባድ፣ ኤሊሁ፣ ሰማክያ፣ ኢስባኮም እነዚህ ሁሉ የኦቤድኤዶም ልጆች ነበሩ። እነርሱም ልጆቻቸውም ወንድሞቻቸውም ለማገልገል ኃያላን ነበሩ። የኦቤድኤዶም ልጆች 62 ነበሩ። ለሜሱላምም ኃያላን የነበሩ 18 ልጆችና ወንድሞች ነበሩት። ከሜራሪም ልጆች ለነበረው ለሆሳ ፊተኛውን በር የሚጠብቁ ልጆች ነበሩት። አለቃውም ሰምሪ ነበረ። በኩር አልነበረም፣ አባቱ ግን አለቃ አደረገው። ሁለተኛውም ኬልቅያስ፣ ሦስተኛውም ጥበልያ፣ አራተኛው ዘካርያስ ነበረ። የሆሳ ልጆችና ወንድሞች ሁሉ 13 ነበሩ። እንደ ወንድሞቻቸው ሆነው በእግዚአብሔር ቤት ያገለግሉ ዘንድ የበረኞች አለቆች በየሰሞናቸው የሚጠብቁ እነዚህ ነበሩ። በበሩም ሁሉ ያገለግሉ ዘንድ በየአባቶቻቸው ቤቶች ታናሹና ታላቁ ተካክለው ዕጣ ተጣጣሉ። የምሥራቁም በር ዕጣ ለሰሌምያና ለዘካርያ ወደቀ። የዮአስም ልጆች ለምልክያ ዕጣ ተጣጣሉ። ዕጣውም በሰሜን በኩል ወጣ። ለአብዲዶም በደቡብ በኩል በዕቃ ቤት አንጻር ዕጣ ወጣ። ለሶፊምና ለሆሳም በምዕራብ በኩል በዐቀበቱ መንገድ ባለው በሸለኬት በር በኩል ጥበቃ በጥበቃ ላይ ዕጣ ወጣ። በምሥራቅ በኩል ለየዕለቱ ስድስት፣ በሰሜን በኩል ለየዕለቱ አራት፣ በደቡብ በኩል ለየዕለቱ አራት፣ ለዕቃ ቤትም ሁለት ሁለት ነበሩ። በሆሳም በምዕራብ በኩል በሸለኬት በር ሶስት፣ በምሥራቅ በኩል በዐቀበቱ በር ከጥበቃ በላይ ጥበቃ በቀን ስድስት፣ በሰሜን በኩል አራት፣ በደቡብ በኩል አራት፣ በዕቃ ቤቱ በኩል ተቀባባዮች ሁለት ሁለት፣ በምዕራብ በኩል አራት፣ በመተላለፊያውም መንገድ ተቀባባዮች ሁለት ሁለት። ከቆሬና ከሜራሪ ልጆች የነበሩ የበረኞች ስሞች ይህ ነው። ወንድሞቻቸው ሌዋውያንም በእግዚአብሔር ቤት በሚሆኑ ቤተ መዛግብትና በንዋየ ቅድሳቱ ቤተ መዛግብት ላይ ተሾመው ነበር። የለአዳን ልጆች ለለአዳን የሆኑ የጌድሶናውያን ልጆች ለጌድሶናዊው ለለአዳን የሆኑ የአባቶች ቤቶች አለቆች ይሄኤሊ፣ የይሄኤሊ ልጆች በእግዚአብሔርም ቤት በሚሆኑ ቤተ መዛግብት ላይ የነበሩ ዜቶም ወንድሙም ኢዮኤል ነበረ። ከንበረማውያን፣ ከይስዓራውያን፣ ከኬብሮናውያን፣ ከኡዝኤላውያን የሙሴ ልጅ የጌርሳም ልጅ ሱባኤል በቤተ መዛግብት ላይ ተሾሞ ነበር። ወንድሞቹም ከአልዓዛር ልጁ ረዓብያ፣ ልጁም የሳያ፣ ልጁም ኢዮራም፣ ልጁም ዝክሪ፣ ልጁም ሰሎሚት ነበሩ። ይህ ሰሎሚትና ወንድሞቹ ንጉሡ ዳዊትና የአባቶች ቤቶች አለቆች፣ ሻለቆችና የመቶ አለቆች፣ የሰራዊቱም አለቆች በቀደሱት በንዋየ ቅድሳቱ ቤተ መዛግብት ሁሉ ላይ ተሹመው ነበር። የእግዚአብሔር ቤተ መቅደስ ሕንፃ ወደ ኋላ እንዳይል ዳዊት ከየሀገሩ በማረካቸውና በሰበሰባቸው በቀደሳቸውም ላይ የተሾሙ ናቸው። ነቢዩ ሳሙኤል፣ የቂስም ልጅ ሳኦል፣ የኔርም ልጅ አበኔር፣ የሶርህያም ልጅ ኢዮአብ የቀደሱት የእግዚአብሔር ንዋየ ቅድሳት ሁሉ ከሰሎሚትና ከወንድሞቹ እጅ በታች ነበር። ከይስዓራውያን ከናንያና ልጆቹ ጻፎችና ፈራጆች የሆኑ ዘንድ በውጭው ሥራ በእስራኤል ላይ ተሹመው ነበር። ከኬብሮናውያን ሐሳብያና ወንድሞቹ ጽኑዓን የነበሩት 1700 ሰዎች ነበሩ። ለእግዚአብሔር ሥራ ሁሉ ለንጉሡም አገልግሎት በዮርዳኖስ ማዶ በምዕራብ በኩል ባለው በእስራኤል ላይ ተሾመው ነበር። ከኬብሮናውያንም እንደ አባቶች ቤቶች ትውልዶች የኬብሮናውያን አለቃ ኤርያስ ነበረ። ዳዊት በነገሠ በ40ኛው ዓመት ይፈልጓቸው ነበረ። በእነርሱም መካከል በገለዓድ ኢያዜር ጽኑዓን ኃያላን ሰዎች ተገኙ። ወንድሞቹም ጽኑዓን የነበሩት የአባቶች ቤቶች አለቆች 2700 ነበሩ። ንጉሡም ዳዊት በእግዚአብሔር ቃል ሁሉና በንጉሡ ትእዛዝ ሁሉ በሮቤላውያንና በጋዳውያን በምናሴም ነገድ እኩሌታ ላይ ሹሞች አደረጋቸው። አንደኛ ዜና መዋዕል ምዕራፍ 27። የእስራኤልም ልጆች የአባቶች ቤቶች አለቆችና የሺህ አለቆች የመቶ አለቆችም ለንጉሡና ለንጉሡ ትእዛዝ ሁሉ የሚያገለግሉ ሹማምንት እንደ ቁጥራቸው በየክፍላቸው እነዚህ ነበሩ። እነዚህም ክፍሎች እያንዳንዳቸው 24,000 ሆነው በዓመቱ ወራት ሁሉ በየወሩ ይገቡና ይወጡ ነበር። ለመጀመሪያው ወር በአንደኛው ክፍል ላይ የዘብድኤል ልጅ ያሶብዓም ነበረ። በእርሱም ክፍል 24,000 ጭፍራ ነበረ። እርሱም ከፋሬስ ልጆች ነበረ። ለመጀመሪያው ወር በጭፍራ አለቆች ሁሉ ላይ ተሹሞ ነበር። በሁለተኛውም ወር ክፍል ላይ የኤቲ ልጅ ዶድያ ነበረ። በእርሱም ክፍል ሚኮሎት አለቃ ነበር። በእርሱም ክፍል 24,000 ጭፍራ ነበረ። በሦስተኛው ወር ሦስተኛው የጭፍራ አለቃ የካህኑ የዮዳሄ ልጅ በናያስ ነበረ። በእርሱም ክፍል 24,000 ጭፍራ ነበረ። ይህ በናያስ ከ30ው መካከል ኃያል ሆኖ በ30ው ላይ ነበረ። በእርሱም ክፍል ልጁ አሚዛባድ ነበረ። በአራተኛው ወር አራተኛው አለቃ የኢዮአብ ወንድም አሳሄል ነበረ። ከእርሱም በኋላ ልጁ ዝባድያና ወንድሞቹ ነበሩ። በእርሱም ክፍል 24,000 ጭፍራ ነበረ። በአምስተኛው ወር አምስተኛው አለቃ ይዝራዊው ሰማዖት ነበረ። በእርሱም ክፍል 24,000 ጭፍራ ነበረ። በስድስተኛውም ወር ስድስተኛው አለቃ የቴቁሐዊው የአቄስ ልጅ ኢይዝራኤል ነበረ። በእርሱም ክፍል 24,000 ጭፍራ ነበረ። በሰባተኛውም ወር ሰባተኛው አለቃ ከኤፍሬም ልጆች የሆነ ፍሎሳዊው ከሊስ ነበረ። በእርሱም ክፍል 24,000 ጭፍራ ነበረ። በስምንተኛው ወር ስምንተኛው አለቃ ከዛራውያን የነበረው ኩሳታዊው ሲቦካይ ነበረ። በእርሱም ክፍል 24,000 ጭፍራ ነበረ። በዘጠነኛው ወር ዘጠነኛው አለቃ ከብንያማውያን የነበረው አናቶታዊው አቢኤዜር ነበረ። በእርሱም ክፍል 24,000 ጭፍራ ነበረ። በ10ኛው ወር 10ኛው አለቃ ከዛራውያን የነበረው ነጦፋዊው መዓርኢ ነበረ። በእርሱም ክፍል 24,000 ጭፍራ ነበረ። በ11ኛው ወር 11ኛው አለቃ ከኤፍሬም ልጆች የነበረው ፍርዓቶናዊው በናያስ ነበረ። በእርሱም ክፍል 24,000 ጭፍራ ነበረ። በ12ኛው ወር 12ኛው አለቃ ከጎቶንያል ወገን የነበረ ነጦፋታዊው ኬልዳይ ነበረ። በእርሱም ክፍል 24,000 ጭፍራ ነበረ። በእስራኤልም ነገዶች ላይ እነዚህ ነበሩ። በሮቤላውያን ላይ የዝክሪ ልጅ ኤልያዛር አለቃ ነበረ። በስምዖናውያን ልጅ የማዕካ ልጅ ሰፋጥያስ ነበረ። በሌዊ ወገን ላይ የቀሙኤል ልጅ አሰብያ፣ በአሮን ወገን ላይ ሳዶቅ፣ በይሁዳ ወገን ላይ ከዳዊት ወንድሞች ኤልያብ፣ በይሳኮር ወገን ላይ የሚካኤል ልጅ ኦምሪ፣ በዛብሎን ወገን ላይ የአብድዩ ልጅ ሶማኢያስ፣ በንፍታሌም ወገን ላይ የኦዜሄል ልጅ ኢያሪሙት፣ በኤፍሬም ልጆች ላይ የአዛዝያ ልጅ ሆሴ፣ በምናሴ ነገድ እኩሌታ ላይ የፈዳያ ልጅ ኢዩኤል፣ በገለዓድ ምድር ባለው በምናሴ ነገድ እኩሌታ ላይ የዘብድያስ ልጅ ኢዮዳኢ፣ በብንያምም ልጆች ላይ የአበኔር ልጅ አሳሄል፣ በዳን ወገንም ላይ የኢዮራም ልጅ አዛርኤል። እነዚህ የእስራኤል ነገዶች አለቆች ነበሩ። ነገር ግን እግዚአብሔር ሕዝቡ እስራኤልን እንደ ሰማይ ከዋክብት ያበዛ ዘንድ ተናግሮ ነበርና ዳዊት ከ20 ዓመት በታች የነበሩትን አልቆጠረም። የሶርያ ልጅ ኢዮአብም መቁጠር ጀመረ፣ ነገር ግን አልፈጸመም። ስለዚህ ነገር በእስራኤል ላይ ቁጣ ሆነ። ቁጥራቸውም በንጉሡ በዳዊት የታሪክ መጽሐፍ አልተጻፈም። በንጉሡም ቤተ መዛግብት ላይ የአዳኤል ልጅ አዝሞት ሹም ነበረ። በሜዳውም በከተሞቹም በመንደሮቹም በግንቦቹም ቤተ መዛግብት ላይ የኦዚያ ልጅ ዮናታን ሹም ነበረ። መሬቱን በሚያበጃጁትና እርሻውን በሚያርሱት ላይ የክሉብ ልጅ ኤዝሪ ሹም ነበረ። በወይንም ቦታዎች ላይ ራማታዊው ሰሜኢ ሹም ነበረ። ለወይንም ጠጅ ዕቃ ቤት በሚሆነው በወይኑ ሰብል ላይ የሳፍኒው ዘብዲ ሹም ነበረ። በቆላውም ውስጥ ባሉት በወይራውና በሾላው ዛፎች ላይ ጌድራዊው በአልሐናን ሹም ነበረ። በዘይቱም ቤቶች ላይ ኢዮአስ ሹም ነበረ። በሳሮንም በሚሰማሩ ከብቶች ላይ ሳሮናዊው ሰጥራይ ሹም ነበረ። በሸለቆዎቹም ውስጥ በነበሩት ከብቶች ላይ የአድላይ ልጅ ሳፋት ሹም ነበረ። በግመሎቹም ላይ እስማኤላዊው ኤብያስ ሹም ነበረ። በአህዮቹም ላይ ሜሮኖታዊው ኢያድስ ሹም ነበረ። በበጎችም ላይ አጋራዊው ያዚዝ ሹም ነበረ። እነዚህ ሁሉ በንጉሡ በዳዊት ሀብት ላይ ሹሞች ነበሩ። አስተዋይና ጸሐፊ የነበረው በአባቱ በኩል የዳዊት አጎት ዮናታን አማካሪ ነበረ። የአክማኔም ልጅ ኢያሄኤል ከንጉሡ ልጆች ጋር ነበረ። አኪጦፌልም የንጉሡ አማካሪ ነበረ። አርካዊው ኩሲም የንጉሡ አንደኛ ወዳጅ ነበረ። ከአኪጦፌልም ቀጥሎ የበናያስ ልጅ ዮዳሄና አብያታር ነበሩ። ኢዮአብም የንጉሡ ሰራዊት አለቃ ነበረ። አንደኛ ዜና መዋዕል ምዕራፍ 28። ዳዊትም የእስራኤልን አለቆች ሁሉና የፍርድ አለቆችን ንጉሡንም በየተራ የሚጠብቁትን አለቆቹን ሻለቆቹንም የመቶ አለቆቹንም በንጉሡና በልጆቹ ሀብትና ንብረት ላይ መባ ባለበት ላይ የተሾሙትን ጃንደረቦቹንም ኃያላኑንና ሰልፈኞቹን ሁሉ ወደ ኢየሩሳሌም ሰበሰበ። ንጉሡም ዳዊት በጉባኤው መካከል ቆሞ እንዲህ አለ። ወንድሞቼና ሕዝቤ ሆይ ስሙኝ። ለእግዚአብሔር ለቃል ኪዳኑ ታቦትና ለአምላካችን እግር ማረፊያ የዕረፍት ቤት ለመስራት ሐሳብ በልቤ መጣብኝ።
ለዚህም ሥራ የሚያስፈልገውን አዘጋጅቻለሁ። እግዚአብሔር ግን የሰልፍ ሰው ነህና ብዙ ደምም አፍስሰሃልና ስሜ የሚጠራበትን ቤት አትሠራም ብሎኛል። ነገር ግን የእስራኤል አምላክ እግዚአብሔር በእስራኤል ላይ የዘላለም ንጉሥ እሆን ዘንድ ከአባቴ ቤት ሁሉ መርጦኛል። ይሁዳንም አለቃ ይሆን ዘንድ መርጦታል። ከይሁዳም ቤት የአባቴም ቤት መርጧል። ከአባቴም ልጆች መካከል በእስራኤል ሁሉ ላይ ያነግሠኝ ዘንድ እኔን ሊመርጠኝ ወደደ። እግዚአብሔርም ብዙ ልጆች ሰጥቶኛልና ከልጆቼ ሁሉ በእግዚአብሔር መንግሥት ዙፋን ላይ ተቀምጦ በእስራኤል ላይ ይነግሥ ዘንድ ልጄን ሰሎሞንን መርጦታል። እግዚአብሔርም እንዲህ አለኝ፣ ልጅ ይሆነኝ ዘንድ መርጬዋለሁና እኔም አባት እሆነዋለሁና ልጅህ ሰሎሞን ቤቴንና አደባባዮቼን ይሠራል። ትእዛዜንና ፍርዴንም መጠበቅ ቢችልና እንደ ዛሬው ቢጸና መንግሥቱን ለዘላለም አጸናዋለሁ። አሁንም የእግዚአብሔር ጉባኤ እስራኤል ሁሉ እያዩ አምላካችንም እየሰማ ይህችን መልካሚቱን ምድር ትወርሱ ዘንድ ለልጆቻችሁም ለዘላለም ታወርሷት ዘንድ የአምላካችሁን የእግዚአብሔርን ትእዛዝ ሁሉ ጠብቁ ፈልጉም። አንተም ልጄ ሰሎሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባቶችህን አምላክ እወቅ። በፍጹም ልብና በነፍስህ ፈቃድም ተገዛለት። ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይተውሃል። አሁንም እነሆ እግዚአብሔር ለመቅደስ የሚሆን ቤትን ትሠራ ዘንድ መርጦሃልና ጠንክረህ ፈጽመው። ዳዊትም ለመቅደሱ ወለል፣ ለቤቱም፣ ለቤተ መዛግብቱም፣ ለደርቡና ለውስጡም ጓዳዎች፣ ለስርየቱም መክደኛ መቀመጫ ምሳሌውን ለልጁ ለሰሎሞን ሰጠው። ደግሞም ለእግዚአብሔር ቤት አደባባዮችና በዙሪያው ለሚሆኑ ጓዳዎች፣ ለእግዚአብሔርም ቤት ለሚሆኑ ቤተ መዛግብት፣ ለንዋየ ቅድሳቱም ለሚሆኑ ዕቃ ቤቶች፣ ለቀሩትም በመንፈሱ ላሰበው ሁሉ ምሳሌን ሰጠው። የካህናቱንና የሌዋውያኑንም ክፍላቸውን በእግዚአብሔርም ቤት ለሚያገለግሉበት ሥራ ሁሉ፣ በእግዚአብሔርም ቤት ለሚያገለግሉበት ዕቃ ሁሉ፣ ለአገልግሎት ሁሉ ለሚሆነውም ለወርቁ ዕቃ ወርቁን በሚዛን ሰጠው። ለአገልግሎት ሁሉ ለሚሆነውም ለብር ዕቃ ሁሉ ብሩን በሚዛን ሰጠው። ለወርቁም መቅረዞችና ለቀንዲሎችም ወርቁን በየመቅረዙና በየቀንዲሉ በሚዛን ሰጠው። ለብሩም መቅረዞች እንደ መቅረዙ ሁሉ ሥራ ብሩን በየመቅረዙና በየቀንዲሉ በሚዛን ሰጠው። ዳግመኛም ለገጹ ኅብስት ገበታዎች ወርቁን በሚዛን ለገበታዎቹ ሁሉ ብሩንም ለብሩ ገበታዎች እንደዚሁ ሰጠው። ለሥጋ ሜንጦዎቹና ለድስቶቹ ለመጠጥ ቁርባን መቅጃዎቹም ጥሩውን ወርቅ ለወርቁም ጽዋዎች ወርቁን በየጽዋው ሁሉ በሚዛን ሰጠው። ለብሩም ጽዋዎች ብሩን በየጽዋው በሚዛን ሰጠው። ለዕጣኑም መሠዊያ ጥሩውን ወርቅ በሚዛን ክንፎቻቸውንም ዘርግተው የእግዚአብሔርን ቃል ኪዳን ታቦት የሸፈኑትን የኪሩቤልን የወርቅ ሰረገላ ምሳሌ አሳየው። እውቀት እንደተሰጠው የእግዚአብሔርን ቤት ይሠራ ዘንድ ዳዊት በእግዚአብሔር ሕግ የተጻፈውን ለልጁ ለሰሎሞን ሰጠው። ዳዊትም ልጁን ሰሎሞንን ጠንክር፣ ሰው ሁን፣ አይዞህ አድርገውም፣ አምላኬ እግዚአብሔር ካንተ ጋር ነውና አትፍራ፣ አትደንግጥም። ለእግዚአብሔርም ቤት አገልግሎት የሚሆነውን ሥራ ሁሉ እስክትፈጽም ድረስ እርሱ አይተውህም አይጥልህም። እነሆ የእግዚአብሔር ቤት ሕንፃ ምሳሌ፣ የአደባባዩ፣ የቤተ መዛግብቱ፣ የሰገነቱ፣ የውስጡ ቤተ መዛግብት፣ የስርየት ቤቱና የእግዚአብሔር ቤት ምሳሌ፣ እነሆም ለእግዚአብሔር ቤት አገልግሎት ሁሉ የሚሆኑ የካህናትና የሌዋውያን ክፍሎች በዚህ አሉ። ለሁሉም አይነት አገልግሎትና ሥራ በጥበብና በነፍሱ ፈቃድ የሚሠራ ሁሉ ካንተ ጋር ይሆናል። አለቆችና ሕዝቡም ሁሉ ፈጽመው ይታዘዙሃል አለው። አንደኛ ዜና መዋዕል ምዕራፍ 29። ንጉሡ ዳዊትም ለጉባኤው ሁሉ እንዲህ አለ። እግዚአብሔር ብቻውን የመረጠው ልጄ ሰሎሞን ገና ለጋ ብላቴና ነው። ሕንፃው ግን ለእግዚአብሔር ለአምላክ ነው እንጂ ለሰው አይደለምና ሥራው ታላቅ ነው። እኔም እንደ ጉልበቴ ሁሉ ለአምላኬ ለእግዚአብሔር ቤት ወርቅን፣ ብርን፣ ናስን፣ ብረትን፣ እንጨትን ደግሞም መረግድንና በፈርጥ የሚገባ ድንጋይን የሚለጠፍ ድንጋይን ልዩ ልዩ መልክ ያለውንም ድንጋይ የከበረውንም ድንጋይ ከየአይነቱ ብዙም እብነበረድ አዘጋጅቻለሁ። ከዚህም በላይ ደግሞ የአምላኬን የእግዚአብሔርን ቤት ስለወደድሁ ለመቅደሱ ከሰበሰብሁት ሁሉ ሌላ የግል ገንዘቤ የሚሆን ወርቅና ብር አለኝና እነሆ ለአምላኬ ቤት ሰጥቼዋለሁ። የእግዚአብሔር ቤት ግንቦች ይለበጡበት ዘንድ ከኦፊር ወርቅ 3000 መክሊት ወርቅ፣ 7000 መክሊትም ጥሩ ብር በሠራተኞች እጅ ለሚሠራው ሥራ ሁሉ ለወርቁ ዕቃ ወርቁን ለብሩም ዕቃ ብሩን ሰጥቻለሁ። ዛሬ በዚች ቀን በፈቃዱ አገልግሎቱን ለእግዚአብሔር የሚፈጽም ማን ነው? የአባቶችም ቤቶች አለቆች፣ የእስራኤልም ልጆች አለቆች፣ ሻለቆችም፣ የመቶ አለቆችም በእግዚአብሔር ቤት ሥራ የተሾሙና የንጉሡ ግንበኞች በፈቃዳቸው አቀረቡ። ለእግዚአብሔርም ቤት ሥራ 5000 መክሊት ወርቅና 10,000 ዳሪክ፣ 10,000ም መክሊት ብር፣ 18,000ም መክሊት ናስ፣ 100,000ም መክሊት ብረት ሰጡ። የከበረ ዕንቁም ያላቸው ሰዎች ሁሉ ለእግዚአብሔር ቤት ስለሆነው ቤተ መዛግብት በጌድሶናዊው በኢዩኤል ልጅ እጅ ሰጡ። ሕዝቡም ፈቅደው ሰጥተዋልና በፍጹም ልባቸውም ለእግዚአብሔር በፈቃዳቸው አቅርበዋልና ደስ አላቸው። ንጉሡም ዳዊት ደግሞ ታላቅ ደስታ ደስ አለው።
ንጉሡ ዳዊትም በጉባኤው ሁሉ ፊት እግዚአብሔርን አመሰገነ፣ እንዲህም አለ። አቤቱ የእስራኤል አምላክ አባታችን እግዚአብሔር ሆይ፣ ከዘላለም እስከ ዘላለም ቡሩክ ነህ። አቤቱ በሰማይና በምድር ያለው ሁሉ ያንተ ነውና ታላቅነትና ኃይል ክብርም ድልና ጽን ያንተ ነው። ነገሥታቱና ሕዝቡ ሁሉ በፊትህ ይደነግጣሉ። ባለጠግነትና ክብር ካንተ ዘንድ ነው። አቤቱ አንተም ሁሉን ትገዛለህ፣ የሥልጣን ሁሉ ጌታ ነህ። ኃይልና ብርታት በእጅህ ነው። ኃያል ነህ። ታላቅ ለማድረግ ለሁሉም ኃይልን ለመስጠት ዓለምን ሁሉ በእጅህ የያዝህ ነህ። አሁንም እንግዲህ አምላካችን ሆይ እንገዛልሃለን፣ ለክቡር ስምህም እና ምስጋና እናቀርባለን። ሁሉ ካንተ ዘንድ ነውና ከእጅህም የተቀበልነውን ሰጥተንሃልና። ይህን ያህል ችለን ልናቀርብልህ እኔ ማን ነኝ? ሕዝቤስ ማን ነው? አባቶቻችን ስደተኞች እንደነበሩ እኛ በፊትህ ስደተኞችና መጻተኞች ነን። ዘመናችንም በምድር ላይ እንደ ጥላ ናት፣ አትጸናምም። አቤቱ አምላካችን ሆይ ለቅዱስ ስምህ ቤት እሠራ ዘንድ ይህ ያዘጋጀሁት ባለጠግነት ሁሉ ከእጅህ የመጣ ነው፣ ሁሉም ያንተ ነው። አምላኬ ሆይ ልብን እንደምትመረምር ጽድቅንም እንደምትወድ አውቃለሁ። እኔም በልቤ ቅንነትና በፈቃዴ ይህን ሁሉ አቅርቤያለሁ። አሁንም በዚህ ያለው ሕዝብህ በፈቃዱ እንዳቀረበልህ በደስታ አይቻለሁ። አቤቱ የአባቶቻችን የአብርሃምና የይስሐቅ የእስራኤልም አምላክ ሆይ ይህ ሐሳብ በሕዝብህ ልብ ላይ ለዘላለም ጠብቅ። ይህን ሐሳብ ነው ጠብቅ። ልባቸውንም ወደ አንተ አቅና። ትእዛዝህንም ያደርግ ዘንድ ምስክርህንም ሥርዓትህንም ይጠብቅ ዘንድ ያዘጋጀሁለትንም ቤት ይሠራ ዘንድ ለልጄ ለሰሎሞን ቅን ልብን ስጠው። ዳዊትም ጉባኤውን ሁሉ አምላካችን እግዚአብሔርን አመስግኑ አላቸው። ጉባኤውም ሁሉ የአባቶቻቸውን አምላክ እግዚአብሔርን አመሰገኑ። በጉልበታቸውም ተንበርክከው ለእግዚአብሔር ሰገዱ። ደግሞም ለንጉሡ በነጋውም ዳዊት ለእግዚአብሔር መሥዋዕት ሰዋ። የሚቃጠለውንም መሥዋዕት ለእግዚአብሔር አቀረበ። 1000 ወይፈን፣ 1000ም አውራ በጎች፣ 1000ም የበግ ጠቦቶች፣ የመጠጥ ጠቦቶች፣ የመጠጥ ቁርባናቸውንም ስለ እስራኤል ሁሉ ብዙ መሥዋዕት አቀረበ። በዚያም ቀን በታላቅ ደስታ በእግዚአብሔር ፊት በሉ ጠጡም። የዳዊትንም ልጅ ሰሎሞንን ሁለተኛ ጊዜ አነገሱት። እርሱንም ንጉሥ ይሆን ዘንድ ለእግዚአብሔር ቀቡት። ሳዶቅም በካህናት ላይ ተሾመ። ሰሎሞንም በአባቱ በዳዊት ዙፋን ላይ ተቀመጠ፣ በሁሉም ዘንድ ተወዳጅ ሆነ። እስራኤልም ሁሉ ታዘዙለት። አለቆቹም ሆኑ ሁሉ ኃያላኑም ደግሞም የንጉሡ የአባቱ የዳዊት ልጆች ሁሉ ለንጉሡ ለሰሎሞን ተገዙለት። እግዚአብሔርም ሰሎሞንን በእስራኤል ሁሉ ፊት እጅግ አገነነው። ከእርሱም በፊትም ለነበሩት ነገሥታት ያልሆነውን የመንግሥት ክብር ሰጠው። የእሴይም ልጅ ዳዊት በእስራኤል ሁሉ ላይ 40 ዓመት ነገሠ። 7 ዓመት በኬብሮን 33ም ዓመት በኢየሩሳሌም ነገሠ። ዕድሜም ባለጠግነትም ክብርም ጠግቦ በመልካም ሽምግልና ሞተ። ልጁም ሰሎሞን በእርሱ ፋንታ ነገሠ። የንጉሡም የዳዊት የፊተኛውና የኋለኛው ነገር እነሆ በባለ ራእዩ በሳሙኤል ታሪክ፣ በነቢዩ በናታን ታሪክ፣ በባለ ራእዩም በጋድ ታሪክ ተጽፏል። እንደዚሁም የመንግስቱ ነገርና ኃይሉ ሁሉ በእርሱም በእስራኤልም በምድርም መንግስታት ሁሉ ላይ ያለፉት ዘመናት በምድር መንግስታት ሁሉ ላይ ያለፉት ዘመናት ተጽፈዋል። ሁለተኛ ዜና መዋዕል ይቀጥላል። ረድኤተ እግዚአብሔር አይለየን።